السلام عليكم ورحمة الله وبركاته። ውድ እና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር አልሐምዱሊላህ። በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁንም ሰላም ሰላም ብያለሁ። የአላህ እዝነት ራህመት ከእናንተ ጋር ይሁን። ዛሬ ደግሞ በአዲስ ነገር መጥቻለሁ። በአዲስ ነገር የመጣሁትም እንግዲህ ለእኔ የገጠመኝን ገጠመኝ ለእናንተም ትምህርት ይሆናችኋል በሚል ነው ማለት ነው። እና like share ያረጋችሁ ቤተሰብ ሁኑ። የኔ የደረሰ በእኔ የደረሰብኝ በእናንተም እንዳይደርስ ነው ማለት ነው ውዶችዬ። እና እንግዲህ አላህ ከክፉ ነገር ሁላችንንም ይጠብቀናል። ወደ ገደለው እሄዳለሁ ማለት ነው። እና በጣም አስጠላኝ። በቃ ከዩቲዩብ መንደር መጥፋት ነው የሚያስፈልገው ማለት ነው። አንዳንድ ጊዜ ግን ለምንድን ነው ሰዎች በሰዎች ላይ ምቀኝነት፣ ጭካኔ የሚበዛብን? ኧረ ተው ግን ለምን እንመቀኛለን? አንድ እህታችን ብታድግ ወይም ብናድግ የእነሱን እንወስዳለን፣ የእነሱን ሀቅ አንወስድም። በልፋታችን የሰራነውን ለምን ሰዎችን ለማደናቀፍ ብዙ የሚጥሩ ሰዎች አሉና በእኔ የደረሰ እህት ወንድሞቼ እንዳይደርስባችሁ ተጠንቀቁ እላለሁ ማለት ነው። ብዙ የለፋሁበትን የደከምኩበትን እንግዲህ ታውቃላችሁ፣ በመዳም ቤት ሆነን ብዙ ብዙ ነገሮችን እንትን ብለናል እያሳለፍን ነው። 24 ሰዓት ስልክ ከእጃችን ሳይነጠል ምናምን ነገር ያ ሁሉ ድካማችንን እንግዲህ በአንድ ሰው፣ ያው የኔም ስህተት ነው በነገራችን ላይ፣ ግን በአንድ ሰው ቻናሌ እንግዲህ ያው ተበላሽ ማለት ነው። እና ተጠንቀቁ፣ በእኔ የደረሰ አይድረስባችሁ። በቃ ሊዘጋ ነው። ብዙ የለፋሁበቶች ተደለቱ ሀላስ። እና እስኪ ምክራችሁንም በዚሁ አጋጣሚ ለግሱኝ። እና የምላችሁ ነገር ኢሜይላችሁን ወይም password ኣችሁን ለሰው እንዳትሰጡ፣ በእኔ የደረሰ እንዳይደርስባችሁ። በአሁኑ ሰዓት ሰው ማመን በጣም ከባድ ነው። አምን እያሰጠሁት የተሰጠ ነው እንግዲህ ያው ሊዘጋ ሊያዘጋው ተነስቷል፣ ወይም ልታዘጋ ማለት ነው። እና በጣም ከባድ ነው። አደራ እምላችሁ password ኣችሁን ኢሜይላችሁን ቢበላሽባችሁም በራሳችሁ እጅ ይበላሽ። ለፍቼ ለፍቼ አመት ሙሉ፣ ይሄ ደግሞ ሁለተኛዬ ነው። እና ያው ከስር ያለው 2 አመቴ ማለት ነው። እና ተበላሼ ሊዘጋ ነው ማለት ነው። ማስጠንቀቂያ ተሰጥቶኛል። ሀላስ ሊያዘጋው ነው። ብዙ የ live ቪዲዮዎች ተደለቱብኝ። ይህ ነው ልላችሁ አልችልም። በቃ ሰዓት ወረደ እናስጠላኝ። ተስፋ መቁረጥ ነው ወይስ ሌላ ልክፈት? ይህንን እንግዲህ አዘጉብኝ ምን ትላላችሁ ማለት ነው። እና ከኔ ትምህርት ውሰዱ፣ ይጠቅማችኋል። አማና አማና የምላችሁ ነገር ቢበላሽባችሁ በራሳችሁ እጅ ይበላሽ። እንግሊዘኛውን የማትችሉትን በጎግል እየተረጎማችሁ እራሳችሁ እንትን በሉት እወቁት ውዶችዬ ማለት ነው። በእኔ የደረሰ እንግዲህ እንዳይደርስባችሁ ነው። ልፋቴም ሁሉም ነገር ከንቱ ቀርቷል። አመት የለፋውበት ማለት ነው። እና ምን ጥቅም ያገኛሉ ግን የእኛን አዘግተው ምን ለምን እኔ እነሱና ልበልጥ? ሰው ማመን በጣም ከባድ ነው። በአሁኑ ከቶም ከቶም በአሁኑ ሰዓት እና ተጠንቀቁ፣ በእኔ ትምህርት ውሰዱ ማለት ነው እንጂ እኔ በቻናሌ የሰው ቪዲዮ አልለቅም። ማወራውም ስለ ራሴ ነው ያው። እና ግን የገጠመኝ ገጠመኝ በቃ ይህ ነው ነው የምላችሁ። ኢሜይላችሁና password ኣችሁን በራሳችሁ እጅ ያዙ፣ ለሰው እንዳትሰጡ ውዶቼ ማለት ነው። ለእናንተ ጥቅም ነው። ቢበላሽባችሁም በራሳችሁ እጅ ይበላሽ፣ ከኔ ትምህርት ውሰዱ ማለት ነው። እና እንግዲህ እኛ ብናድግ ለሰው ሰው ምቀኛ ነው እንጂ ምንም አሁን የኔን ቻናል አበላሽተው ምን ጥቅም ያገኛሉ ግን? ስብሃናላህ ብቻ በጣም ከባድ ነው። ለምን እንመካኛለን? እኔ ያደግኩና የነሱን ልወስድ? ኧረ በጭራሽ። አላህ ሱብሃነሁ ወተዓላ እኛ እኮ በእርግጥ ዩቲዩብ ያሳልፍናል፣ በዩቲዩብ እንኖራለን ብለን አይደለም፣ ግን ዛሬም ነገም እንሞታለን። ግን በቃ ጀመር ነው ሀላስ አይደለ? ለምን ምቀኛ እንሆናለን? ለምን ለሰው ሀሰድ እንሆናለን? ምን ችግር አለው? አንዱ እህቴ አንዱ ወንድሜ ብናድግና ያው ምላችሁ ነገር እንግዲህ እኔም ዩቲዩብ መንደር ልጠፋ አስጠልቶኛል ማለት ነው። ተስፋ አስቆረጠኝ። ቢያንስ አመት ለፍቼ አመቴን ድካም አየዋለሁ ብዬ ጨርሼ ሁሉም ሰዓቱም ተሞልቶ ምን ብሎ መጨረሻ ለክስ ቀረበ እና ያው ሊዘጋ ነው እንግዲህ።
ልፋት ነው መጨረሻዬ፣ ልፋት ብቻ ነው ትርፉ ማለት ነው። ያው በራሴም እጅ ቢሆን ግን ሰው ማመን ከባድ ነው። ሁሉንም ነገር ትንሽም ነገር በጉግል እየተረጎማችሁ ራሳችሁ በራሳችሁ እጅ ቢበላሽ ምንም አይመስላችሁም። ከዚህም በፊት ተበላሽቶብኛል። ያው በራሴ ነገር ስለሆነም እንጂ ሰው አዘግቶብኝ አይደለም የበፊቱን እንኳን እና ግን ምንም አይደለም ብዬ ያው አመትም ለፍቼበታለሁ ከፈትኩኝ። ይሄንን ግን በሰው እጅ ሲበላሽ በጣም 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 ያናዳል ማለት ነው። በጣም ከምንም በላይ ቅስሜ ተሰብሯል። ብቻ አልሐምዱሊላህ አላህ ለኔ ያላለውም አለልም፣ ግን በሰው ነው እና ምን ትላላችሁ? እስኪ ምክራችሁን ጻፉልኝ። በእኔ የደረሰ እንዳይደርስባችሁ ነው የምለው ማለት እና ያው ከስራም ከመዳም ጋር ተቀያይመን እዚህ ደርሰን መጨረሻ ላይ ሲበላሽባችሁ በጣም ያስጠላችኋል። በጣም ከምንም በላይ አመት ሙሉ ነው ደግሞ የለፋሁበትን አመት አስቆጠርኩ ማለት ነው ውዶቼ። እና ከእኔ ትምህርት ውሰዱ ለማለት ነው ውዶችዬ። እና የጠፋሁትም አስጠልቶኝ ነው። በዚሁ አጋጣሚ በእኔ የደረሰ አይድረስባችሁ እያልኩኝ እንግዲህ የቲም መንደረኛን ይከፍልናል በዛ እንኖራለን ብለን አይደለም። ያው ግን ምን ችግር አለው? አላህ የርዝቃችንን እሱ ነው እኮ በሱ እጅ ነው እንጂ እኛ በሰው እጅ አይደለም የምንኖረው። ግን ለምን ሰው ለሰው ምቀኛ እንሆናለን? አንዷ ብታድግ እኛ ብናድግ ምን ችግር አለው? እንደውም መተዛዘን ነበረብን። ግንስ ኢትዮጵያውያኖች ስንባል ምቀኝነት በዛ ማለት ነው። አሁን የኔን ቻናል ለማዘጋት የተነሱ ብዙ አሉና ብቻ አልሐምዱሊላህ ኢንሻአላህ ባላህ ፈቃድ ተስፋ ማልቆርጥ እየጀመረ ያለው። እስኪ እናንተስ ምን ትሉኛላችሁ? ሌላ እና ተበላሸብኝ በቃ ተስፋ አስቆረጠኝ ማለት ነው። ጥፉ ጥፉ ነው የሚለው በእኔ የደረሰ እንግዲህ አይድረስባችሁ፣ ተጠንቀቁ ከሁሉም ነገር ማለት ነው ውዶችዬ። እና ይሄ ነው ብዬ ልላችሁ አልችልም። በእጃችሁ ነገር ቢጠፋ ቢበላሽም በራሳችሁ እጅ አማነ። በአሁኑ ሰዓት ሰው አትመኑ፣ ሰው አትመኑ ማለት ነው። ሰው አትመኑ ነው የምላችሁ። በእኔ የደረሰ አይድረስባችሁ። ምክንያቱም የኔ ለሰው ስለሰጠሁኝ ተበላሸብኝ ማለት ነው ውዶቼ። በዚህ ምክንያት ሊዘጋ ነው እንጂ አምን የሰው ቪዲዮ ምናምን ነገር ሰርቼ አይደለም፣ ተሳድቤም አይደለም እዚህ የደረሰው እንደዚህ ሁሉ የሆነው ማለት ነው። እና ሰው ነው እንግዲህ ሁሉም አላህ ሱብሃነሁ ወተዓላ እጃቸውን ይስጣቸው ለሰው ክፉ የሚያስቡትን እዛው አላህ እንግዲህ እጃቸውን ይስጣቸው ነው የምንለው። ምክንያቱም ካላህ ሱብሃነሁ ወተዓላ እናገኘዋለን አንልም። ብቻ በጣም ከባድ ነው። የብዙዎች ቻናል እንደዚህ እየቀለጠ ነው እና ምክር ውሰዱ፣ ዝም አትበሉ፣ አትለፉት። በእኔ ትምህርት ውሰዱ ውዶቼ ማለት ነው። ያው በየሚዲያው ለቅሶ ምንም ቢሆን ግን ትምህርት ይሆናችኋል። ትምህርት ውሰዱበት ማለት ነው። አማና አማና የምላችሁ እንግዲህ ያዙ። ትንሽም የሆነ ነገር ቢሆን ጎግል ገብታችሁ በራሳችሁ በአማርኛ ተርጉሙት፣ ለሰው አትስጡ። በእኔ የደረሰ አይድረስባችሁ ማለት ነው ውዶቼ። በቃ 20 የላይ ብዙ በየቀኑ ሲደልት አስጠላኝ። ሰዓት ሞልቼ ሙኒ ሊሆን ስል ሰዓቱን አነሳሁ ሁሉንም ማለት ነው። ምክንያቱም ክስ ቀረበ። ክስ የቀረበበት ምክንያት ደግሞ ተጠቁሞ ነው። እና እንግዲህ ምንም ማድረግ አልችልም። ሰው በጣም ከባድ ነው ሰው ማመን እና በአሁኑ ሰዓት ሰው አትመኑ አትመኑ አታሉኝና እኔ ደግሞ በጣም ሰው አምናለሁ። በቃ ልክ እንደ ራሴ ስለሚመስለኝ ማለት ነው። ግን እኔ እንጃ ያው ልፋቴን ሁሉ ገደል አስገቡብኝ ውዶችዬ ማለት ነው። የለፋሁት ሁሉ ገደል ገብቷል። እና ምን ትሉኛላችሁ እስኪ? ተስፋ ልቁረጥ አስጠላኝና ተውኩት ሁሉንም ነገር ማለት ነው። እስቲ ምክራችሁን በ comment ጻፉልኝ ማለት ነው። ልቀጥል በሚል ማለት ነው። በዚህ አይደለም ይሄ በቃ እንግዲህ ተስፋ ላለመቁረጥ ይሄን ሰርቻለሁኝ። የመጨረሻ ቪዲዮ ማለት ነው። Comment ኣችሁን ጻፉልኝ፣ አስተያየት ስጡኝ ማለት ነው። እኔ እንጃ ምክንያቱም ይሄ ሁለተኛዬ ነው። ብዙ ለፋው ለፋው እንግዲህ የኔ ባይለው ነው ሳይሆን በቃ አሁን የሚያናደው ነገር በራሴ እጅ ቢሆን ምንም አይደለም፣ ግን በሰው እጅ ሲሆን በጣም ያስጠላል፣ ያናዳል በጣም ከምንም በላይ ውዶቼ። አመት የለፋሁበት ብቻ ከመዳም ስራ ከሁሉም ነገር 24 ሰዓት ከእጃችን ስልክ ሳይለይ በቃ ከዲናችን ከሁሉም ኢማን አሳጥቶኝ እዚህ ሁሉ ለፍተን መጨረሻ ግን በሰዎች ሲበላሽብኝ አስጠላኝ ማለት ነው። ውዶች እስኪ ምክራችሁን ስጡ። ምን ትላላችሁ?